ይኸውላችሁ እንግዲህ ከ95 ኪሎ አሁን 65 የገባሁበትን ሚስጥር ልነግራችሁ ነው። ባለትዳር የሆናችሁ ደግሞ ባሎቻችሁ ጋር አላ ብዙ ነገር የፍቅር ጨዋታ ይኖራል። አሪፍ ነው፣ ጥሩ ብዙ ጥቅሞች አሉት እሱም እና እሱ ደግሞ ለቦርጭ ቦርጫችሁን ቅልጥ ነው የሚያደርግላችሁ። በተለይ በተለይ ባሌ ጋ በእውነት ባሌ እንዴት እንደተደሰተ ልነግራችሁ አልችልም። ጌታ ሆይ ተመስገን ይላል። ከመውለዴ በፊት ያለኝ ኪሎና እርጉዝ እያለሁ ከዚያም ደግሞ ከወለድኩ በኋላ ያለኝ ኪሎ የማይገናኝ ነበር። ጫማ፣ የሆነ ሱሪ፣ ልብሶች ለመልበስ ያው ቤት ያለ ሰው ነበር የሚተባበረኝ። ምን አደረግኩኝ? ኪሎሽን ቀንሻለሁ። ምን ያክል ሞራላችሁ በቃ ምን ያክል እንደሚሰማችሁ አስቡት። ይሄን የማደርገው ምንድነው? ጠዋት በባዶ ሆዴ ለምን ሰላም ሰላም ውዶችዬ፣ እንዴት ናችሁ? አስገራሚና አስደናቂ እንኳን ለእናንተ ለኔም ተአምር የሆነብኝ አስማት የሆነብኝ አንድ ነገር ነግራችኋለሁኝ። ይገርማችኋል፣ ከመውለዴ በፊት ያለኝ ኪሎና እርጉዝ እያለሁ ከዚያም ደግሞ ከወለድኩ በኋላ ያለኝ ኪሎ የማይገናኝ ነበር እና ስወልድ አብዛኞቻችን ባለትዳሮች ያው እንደምታውቁት ስንወልድ ሴቶች ትንሽ ያው በአራስ ቤት ስንታረስ፣ ስንበላ፣ ስንጠጣ የሚመጣ ቦርጭ አለ፣ ውፍረት አለ፣ አካላዊ ለውጦች አሉ። በዛ ሰዓት ታዲያ ምንድነው ብዙ ነገር ማድረግ በፊት የማናደርጋቸውን ነገሮች እንቸገራለን ለማድረግ፣ ቤት ውስጥ ለመንቀሳቀስ፣ ራሳችንን ያው ለመንከባከብም ሆነ ለመጠበቅ። ባለትዳር የሆናችሁ ደግሞ ባሎቻችሁ ጋር አላ ብዙ ነገር የፍቅር ጨዋታ ይኖራል። እንዴት እንደሚያነጫንጭ በራሴም ላይ የደረሰብኝ ነገር ስላለ ያው በስበብ አስባብ እያደረግን ተው አትንካኝ፣ አትጠጋኝ አይነት ነገር ይመጣል። ብዙ ነገሮች አሉ። ባሎች ቤታቸውን ናፍቋቸው ፍቅር ፈልገው ሚስቴ ልጆቼ ብለው ሲመጡ ያው እዛ ጉዳይ ላይ ሲደረስ የምናሳያቸው መነጫነጭ ባህሪያቶች አሉ። ብዙ ነገር አሁን አጠር አድርጌ ስነግራችሁ ምንድነው ቀጣይ ሁለተኛ ልጄ ስወልድ ደግሞ ብታምኑም ባታምኑም ያው ፎቶ ላይ እንደምትመለከቱት 106 ኪሎ ነበርኩኝ። አስቡት እንግዲህ ከ106 ኪሎ እሷን ከወለድኩ በኋላ እንደምንም 95 ገባሁ ማለት ነው። 95 ኪሎ ያው መደበኛ ኪሎ የሆነ መንቀሳቀስ አልችልም። የእግር ህመም፣ የጉልበት፣ የወገብ አጠቃላይ በቃ ምን ብዬ ልንገራችሁ፣ እንደዚህ ዝቅ ያለ መቀመጫ ላይ ከተቀመጥኩኝ መንቀሳቀስ አልችልም። ልጆች ካሉ ልጆች ናቸው የሚያነሱኝ። ባሌ ካለ ባሌ የሆነ ነገር ለማድረግ ጫማ፣ የሆነ ሱሪ፣ ልብሶች ለመልበስ ያው ቤት ያለ ሰው ነበር የሚተባበረኝ። ምን አደረግኩኝ? በጣም ህመም ሲበዛብኝ ዶክተር ጋር መሄድ ነው ያለኝ አማራጭ። ህመም ነው የመሰለኝ እኔ ሌላ ህመም መሰለኝ። ዶክተር ጋር ስሄድ ምንም ህመም የለብሽም እናትዬ ኪሎሽን ቀንሻለኝ። ምን ያክል ሞራላችሁ በቃ ምን ያክል እንደሚሰማችሁ አስቡት። ይኸውላችሁ እንግዲህ ከ95 ኪሎ አሁን 65 የገባሁበትን ሚስጥር ልነግራችሁ ነው። እኔ ምን አደርጋለሁ መጀመሪያ ይሄ የሆነው ግን አመት ወይ 2 አመት ፈጅቶብኝ አይደለም፣ በ8 ወር ውስጥ ያመጣሁት ለውጥ ነው። ጧት ከመጀመሪያ ከአነሳሴ ከጧት ብጀምርላችሁ ምን አደርጋለሁኝ? ከ1 ወር እስከ 2 ወር ባለው ጊዜ ውስጥ ምን አደረኩኝ? ዝንጅብል ይኸውላችሁ እንደምታዩት ዝንጅብል ይታጠባል። ዝንጅብሉን አጥቤ ልጫውን እፈልገዋለሁኝ፣ አልጥለውም፣ ልጫውን ማለት ነው። አሁን ለማሳየት ነው እንጂ ምን አደርጋለሁኝ? ይሄ ዝንጅብሉን እንደዚህ ነው የምፈጨው እኔ 1 ኪሎ ምናምን ያክል እፈጫለሁኝ። ይሄ አሁን ቢያንስ ግማሽ ኪሎ ዛሬ ለእናንተ ለማሳየት ብዬ ነው የፈጨሁት አዲስ እንጂ የጀመርኩት አለኝ ፍሪጅ ውስጥ ግማሽ ኪሎ ዝንጅብል ነው። 1 ኪሎ ምናምን በየዕለቱ ከምታደርጉ እንደዚህ አንዴ ፍጭት አድርጋችሁ ፍሪጃችሁ ውስጥ አስቀምጣችሁ ስትሰሩ ስትሰሩ መጠቀም ትችላላችሁ ማለት ነው። ያው እየሰራሁ ማሳያችኋለሁ። ዝንጅብል አዘጋጃለሁ ይሄ የተፈጨውን እና ሎሚም እንደምታዩት ቅርፊት የሚጣል ነገር የለም። ቅርፊት እኔ ጋር መጣል የለም፣ ዋጋ አለው። አንደኛም ደግሞ እሱ ነው ትልቅ ለውጥ ያመጣል። ይሄ ሎሚው ጨምቄው ቅርፊቱን አልጥለውም። ቅርፊቱንም ቁርጥርጥ አድርጌ ጨምረዋለሁኝ እየሰራሁ ስለማሳያችሁ ብዬ ነው። ይሄንን መጀመሪያ ከ1 እስከ 2 ወር ያደረኩት ዝንጅብልና ሎሚውን አንድ ላይ አድርጌ ውሃ ውስጥ እዚህ ውስጥ አስገብቼ ከ5 እስከ 10 ደቂቃ አፍልቼ ያው ሳደርግም እየጠጣሁ ማሳያችኋለሁ። አፍልቼና እሱን አደርጋለሁኝ። እሱን ጠዋት ምግብ ቁርስ ከመብላቴ በፊት ከ1 ሰዓት በፊት እጠጣለሁ አንድ ብርጭቆ። ግን የማስጠነቅቃችሁ ምንድን ነው፣ ጨጓራ ያለባችሁ ከምግብ በኋላ ማድረግ ትችላላችሁ። ምግብ ከበላችሁ በቃ ከ50 ደቂቃ እስከ 1 ሰዓት ባለው ሰዓት ቆይታችሁ መውሰድ ትችላላችሁ። ችግር የለውም። እና እኔ ግን ያው ለእኔ ተስማምቶኛል። ምንም እስካሁን ያመጣብኝ ነገር የለም። ቁርስ ከመመገባችሁ ከ1 ሰዓት በፊት ጠጣሁኝ። እኔ ያደረኩትን ብነግራችሁ ጠጣለሁ። 1 ሰዓት ቆይቼ ያው ያዘጋጀሁትን የዝንጅብል ውሃ ጠጣለሁ ማለት ነው። ዝንጅብልና የሎሚውን ውሃ። ምሳ ሰዓትም እንደዚሁ ከመመገቤ ከ1 ሰዓት በፊት እንደዚሁ ጠጣለሁ። እራትም በተመሳሳይ ከ1 ሰዓት በፊት 1 ሰዓት ቆይቼ እመገባለሁ ማለት ነው። እና ምሳና እኔ አሁን ምግብ ይሄን ይሄን ምግብ ተው ብዬ ልላችሁ አልፈልግም። ለምን ምንም አይነት ምግብ የተውኩት ምግብ የለኝም፣ ያቋረጥኩት ምግብ የለኝም። መጠኑን ነው የቀነስኩ። እራት ላይ ይሄን ከጠጣሁ በኋላ ምንድነው የምጠቀመው? ከ12 እስከ 1 ሰዓት ተኩል ድረስ ነው እራት የምበላው። አምሽቼ ፈጽሞ አልበላም። ማለት ከመኝታዬ ከ2 ሰዓት በፊት ነው እራት የምበላው እንጂ በልቼ ወዲያው በ50 ደቂቃ በ1 ሰዓት ውስጥ በፍጹም አልተኛም። ብተኛም ጥሩ ስሜት አይሰማኝም። እና ምንድነው የምበላው ማታ ላይ ደግሞ ይህ ብሮኮሊ፣ ያው አብዛኞቻችን እናውቃለን። ብሮኮሊ ወይም ስሪልኝ ካላችሁ ደግሞ ሌላ ጊዜ እሰራላችኋለሁ። ይሄ የአበባ ጎመን፣ ጥቅል ጎመን፣ እነዚህን በጣም ብዙ አላበስላቸውም። ጥቅል ጎመኑን በካሮት አድርጌ ከሽ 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 እንዴት ነው የሆነ ገባ ወጥ አይነት ነገር የለም፣ ለብ ለብ እንደዛ ነው የማደርገው። እና ይሄ ቅጠላ ቅጠል፣ ሰላጣ፣ ይሄ የአበባ ጎመኖችን እነዚህን አድርጌ ከብሮኮሊ ጋር እሱን እጠቀማለሁ። ቅጠላ ቅጠል ማታ ላይ እጠቀማለሁኝ። ያው የዝንጅብሉ ውሎዬ ይሄንን ይመስላል ማለት ቀኑን ሙሉ ማድረገው ውሃ ቢያንስ በቀን እኔ አሁን የሙቀት ሰዓት ከሆነ ቢያንስ ከ2 ሊትር እስከ 2 ሊትር ከግማሽ እጠጣለሁ ማለት ነው ውሃ። አሁን ቆይ ልጠጣ ትንሽ። እና በጣም ውሃ ለእኔ ማለት በቃ ህይወቴ ማለት ነው፣ አይለየኝም። ቤትም ቦታ ሱቅም ቦታ የሆነች ቦታ እንኳን ደርሼ ስመጣ ውሃ ይዤ ነው የምዞረው። ብርድ ሰዓት አሁን ክረምት አይደለ፣ ቢያንስ እስከ 2 ሊትር ድረስ ጠጣለሁ። ስትጠጡ ደግሞ ምን ማድረግ አለባችሁ? እንደዚህ ግጥም አይደለም። አሁን ለምሳሌ እንደዚህ በብርጭቆ ከቀዳችሁ ትንሽ እንደዚህ ትቀዱና አሁን የጠጣሁት ያክላላ እንዲህ ጎንጨት ነገር ትንሽ ቆይታችሁ ደግሞ ጎንጨት ነው የሚደረገው። ከምግብ ጋር አብራችሁ አትወስዱ መልካም ነው። በፍጹም አሁን እኔ ያው እየበላሁኝ እንትን እንዳይለኝ ወይ እንዳያንቀኝ ተጠንቅቄ ነው የምበላው። ስንበላ ምን እናደርጋለን? ቢያንስ ከ20 እስከ 30 ደቂቃ ማመንዠክ ማመንዠክ ስላችሁ በቃ ቀስ እያላችሁ ቀስ taste ኡን እያወቃችሁ ስትበሉት በቃ ውስጥም ገብቶ ሰላም ነው የሚሆነው። እና ምግብ ከመመገባችሁ ከ40 ከ30 ደቂቃ በፊት እንደዚሁ ውሃ ትጠጣላችሁ። ስትጠጡ ቁጭ ብላችሁ ልክ እንዴት ነው ሻይ ስትጠጡ ቀስ እያላችሁ እሷን ትጠጣላችሁ። 30 ደቂቃ ቆይታችሁ ምግባችሁን ትመገባላችሁ። መጠጣ ከተመገባችሁ በኋላ ደግሞ መጠጣት ካስፈለጋችሁ እንደዚሁ 30 40 ደቂቃ እየቆያችሁ ትጠጣላችሁ ውሃ ማለት ነው እንጂ ምግብ ጋር አብሮ በፍጹም አይወሰድም። ይሄንን ከነገርኳችሁ በኋላ ያው ሰርቼ ማሳያችኋለሁኝ። ይሄንን ከ1 እስከ 2 ወር ነው የዝንጅብሉንና የሎሚውን የወሰድኩት። ከዚያ በደንብ ቀነስኩኝ። ቢያንስ ወደ 15 ኪሎ የሚሆኑ ወዲያው ነው በቃ የቀነስኩት ማለት ነው። ከዚያ ምን ቀጠልኩኝ? ጥሩ እየሄድኩኝ ስለሆነ የጧቷን ዝንጅብልና ሎሚ የምጠጣውን የጧቱን part ተውኩትና ምን አደረኩት? 2 ብርጭቆ ምሳና እራት ላይ አደረኩት። እሱን ጠዋት ላይ ምን ትወስጃለሽ ብትሉኝ ንጹህ ሙቅ ውሃ ምንም ማለት ዝንጅብል አሁን የምፈልገው ደረጃ እየደረስኩ ስለመጣሁኝ ሎሚውንና ዝንጅብሉን ትቼ ንጹህ ሙቅ ውሃ እያፈላሁኝ 2 ብርጭቆ፣ ያው በፊት ዝንጅብል ስለሆነ ነው አንድ ብርጭቆ የምጠጣው። ሙቅ ውሃ ግን ንጹህ ሙቅ ውሃ ፈላለሁ። 2 ብርጭቆ ጠጣና 40 ደቂቃ እንደዚህ ምናምን ቆይቼ ምን እበላለሁ? ኪያሬ። አሁንም እንደውም እየበላሁ ነበር እስካሁን። የሚገርማችሁ ቆይ አስጎመጀችኝ እና ይሄንን ምን አደርጋለሁ እንደዚህ በሎሚ ይሄን አሁን እንደዚህ አድርጌ ግላችሁ ኪያሩ ላይ እንደዚህ ስትፈልጉ ይሄን በነገራችን እንትን ማድረግ ትችላላችሁ። በጁስ ተፈጭቶ በጁስ አድርጋችሁ ፈጭታችሁ ጭምቅ አድርጋችሁ በማጥለያ ጭምቅ አድርጋችሁ እሷን ጁስ ማለት እኔ ያው እንደዚህ ከሽከሽ ስለምወድ ነው፣ ልክ እንደ ካሮት ማለት ነው። በቃ እሷ እንደዚህ አድርጋችሁ መመገብ normally። አሁን ለእናንተ ለማሳየት እየቆራረጥኳት እያለ ስበላ ነበር። ይገርማችኋል። እንዲህ እያደረጋችሁ ቆይ አንዴ ትጣፍጣለች። ቀጣይ ይሄንን ካደረኩ በኋላ ያው ምሳና እራት ላይ ዝንጅብሉ ይቀጥላል ማለት ነው። የጧቱን part አቁሜ በጧቱ ቦታ ምን ቀጠልኩኝ? ኪያሬን በሎሚ አድርጌ እሱን ብልት እንደዚህ ያደርጋለሁ። 4 ወር ድረስ ምናምን ከተጠቀምኩ በኋላ ደግሞ ይሄ ምንድነው ብትሉኝ ተልባ ተቆልቶ የተፈጨ ተልባ ነው። ይሄ ተልባ ማለት እንትን የለውም፣ ጨው የለውም፣ በባዶ ነው የተፈጨው። ጨው እንዳይኖረው ስለፈለኩ ነው። ጨው አላስፈላጊ ነውና የማደርገው ምንድነው ይሄንንም ተልባውን እንደዚህ ውሃዬን አፈላለሁኝ። ውሃውን አፍልቼ አሳያችኋለሁ። ውሃውን አፍልቼ አወጣዋለሁ። አብሬ አላፈላውም። ከዚያ አወጣዋለሁኝ። በብርጭቆ እንደዚህ ቀድቼ ግማሽ ሎሚ፣ ግን ሎሚው እንደዚህ ውሃ በደንብ የሌለው ከሆነ አንድ ሙሉውን ሎሚ ብታደርጉት ችግር የለውም። ያን ታረጋላችሁ። ከዚያ ተልባውን ከ1 እስከ 2 የሾርባ ማንኪያ፣ እኔ የተጠቀምኩት እንደዛ ነው። 2 የሾርባ ማንኪያ አድርጋችሁ እንደዚህ በማዋሃድ፣ እየሰራውም ስለማሳያችሁ አዋህዳችሁ ከዚያችን አንድ 2-3 ደቂቃ አካባቢ ትንሽ ቁጭ ታደርጉታላችሁ። እንደዚህ እያማሰላችሁ እሷን መጠጣት ታውቃላችሁ። ተልባም ደግሞ ቢያንስ እንትን ነው፣ ያው ሀሪፍ ነው፣ ምግብ እንዳይርበን ያደርጋል። ዝንጅብልን በነገራችን ላይ እንደዛ ነው፣ የራብ ስሜት እንዳይፈጠር ነው የሚያደርገው። ተልባውም እንደዛው ቶሎ አይርበንም፣ ሀሪፍ ነው። ጥሩ ብዙ ጥቅሞች አሉት እሱም። እና እሱ ደግሞ ለቦርጭ ቦርጫችሁን ቅልጥ ነው የሚያደርግላችሁ። ያው ሎሚዎቹም ግዴታ ተልባውንም በሎሚ ነው፣ ኪያሩንም እንደዚሁ በሎሚ ይጠቀማሉ። ስኳር ጣፋጭ ነገር እንደው በእውነት በእውነት ነው የምነግራችሁ አይጠቅምም። እንደው አንደኛ ለጤንነታችን ያለ እድሜ እናረጃለን። ሁለተኛ በነገራችን ላይ ስኳር፣ ጨው፣ ጮማ ነገር ሶስቱን ነገሮች ፈጽሞ ከአይኔ አራኩኝ። በቃ ማለት ጨውም እንዴት ነው ዝም ብሎ አሁን ምግብ ላይ ዝም በቃ ትንሽ የለውም ለማለት በቃ አለው ለማለት ያክላል አይደለ? ባይኖረውም መጨመር ሁሉ አልፈልግም። ቡና የሚገርማችሁ እናቴ ስትጠጣ በጣም ነበር ውይ ማዘርዬ እንዴት ነው የምትጠጪው ሁላ እላት ነበር ያለ ስኳር ቡና ስትጠጣ። አሁን እኔ በቃ አንደኛ ተሳስተው እንኳን ቤት ውስጥ እንደዚህ ስኳር የነካው ነገር ላይ አቀላቅለው ከሰጡኝ በጣም ነው የሚያስጠላኝ። እና ያው የውስጥ ልብስ ነው የሚባለው፣ ያው ለሴቶች ግን ፓንት ብለው ችግር የለውም። እዚህ ደርሰው ሰፍቶኝ በሙሉ አስቡት እንግዲህ አስቡት ከጀርባ እዚህ ሞባይል የሚባለው ነገር ሁሉ በእውነት ነው የምላችሁ ጠፍቶ ይኸውላችሁ፣ እስቲ ላሳያችሁ። ይኸውላችሁ እንግዲህ ያንን ፎቶ አይታችሁ ገምቱ። እቺ ራሱ አንገቴ ላይ እቺ ጉድጉድ የምትለው ነገር አቤት እንዴት ብርቅ ትናፍቀኝ ነበር። እና ሰው ሲቀመጥ እንደዚህ እግሩን እንደዚህ አነባብሮ ቦታው ስለጠበበኝ እንደዚህ አነባብሮ የሚቀመጠው ነገር በጣም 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 ስሜት ውስጥ ነበር የምገባው በእውነት። በተለይ በተለይ ባሌ ጋ በእውነት ባሌ እንዴት እንደተደሰተ ልነግራችሁ አልችልም። ጌታ ሆይ ተመስገን ይላል። ማታ ማታ ግርማሼቱ ቀርቶብኝ ባሌ ምንድነው አመሸሽ አንተኛ እንጂ ማለት ሆኗል። ጧት በቃ ጧት ከእንቅልፌ ስነሳ መጀመሪያ ላይ የማደርገውን ነገር ነው አሁን የማሳያችሁ ማለት ነው። እና 1 ኪሎ ዝንጅብል ብታምኑም ባታምኑም አንድ ወር አይበቃኝም ነበር። 1 ኪሎ ገዝቼ እንደዚህ ያው አሁን እንዳሳያችሁ አሁን ይሄ አለ አይደለ? ይሄ በቃ እንደዚህ እንደሆነ ነው መፍጫ ውስጥ አስገብቼ የምፈጨው ማለት ነው። እፈጨዋለሁ። ያው ይሄ እንደዚህ ይሆናል ማለት ነው። ይኸውላችሁ እንደምታዩት የምፈልገው ያክል አሁን ለምሳሌ ለዛሬ ለእናንተ እንዳሳያችሁ ብዬ ነው እንጂ የማደርገው ምንድነው ከፍ ባለ እቃ ለቀን ውሎዬ ለሶስት ብርጭቆ የሚሆን፣ ከዚያ የጧቱን ደግሞ ስተወው ለሁለት ብርጭቆ ውሃ የሚሆን ነው ምጥድ የነበረው ማለት ነው። እና ይቺን እንደዚህ ለኩሻታለሁኝ። ከዚያ ይቺን ለአንድ ብርጭቆ አሁን እኔ ምን አደርጋለሁ? 2 የሾርባ ማንኪያ ነው የምጠቀመው። እንዴት አላጣትም፣ እንዴት አልገሸለጣትም። እኔ ጋር ምንም መገሽለጥ የለ ምን ማለት የለ ተስማምቶኛል። እና ይቺን ደግሞ ሎሚዎቼን ያው ለሰዓት አብዬ ነው ቆራርጬ ያስቀመጥኩት። ቢያንስ እነዚህን አሁን ለአንድ ብርጭቆ ውሃ ጥሩ ውሃ ካለው አንድም አንድ ከግማሽ ብታረጉበት ችግር የለውም። በጣም ነው በቃ ለእኔ ምን ብዬ ልንገራችሁ፣ በጣም ነው የተስማማኝ። ብቻ አንደኛ ደግሞ ልጫው በጣም እንትን ነው ሀሪፍ ነው። ይችንም ማድረገው ምንድነው ከአምስት power የበዛበት እንደዚህ የምትሰሩበት ስቶቫችሁ power በደንብ የበዛበት ከሆነ 5 ደቂቃ በቂው ነው። ማለት ይሄን የምላችሁ መፍላት ከጀመረ 5 ደቂቃ ወይም ደግሞ እንደዚህ ቀዝቀዝ ያለ ከሆነ ደግሞ ከ5 እስከ 10 ደቂቃ ብዙ እንትን አታበሉት፣ አታፍሉት ብዙ። እንደዚህ እያደረጋችሁ ይችን ቁርጥርጥ አድርጋችሁ እንደዚህ ብቻ እንዴት ያለ ደስታ! ውይ እንደዚህ ነበር እንዴ ነው የምትሉት። በእውነት ይሄ በተለይ አሁን አብዛኞቻችሁ ልታውቁ ትችላላችሁ፣ ግን ይሄ ልጫውን አስገብታችሁ ደግሞ አልሞከራችሁት ይሆናል። ይኸውላችሁ እንደዚህ አድርጌ ይችን አንድ ይቀራል። በቃ እነዚህን ይሄን የማደርገው ምንድነው ጠዋት በባዶ ሆዴ ለምን አሁን ላይ አላደርግም። አሁን ጠዋት ላይ አልጠጣም። አሁን ጠዋት ላይ የምጠጣው ምንድነው ሙቅ ውሃ ነው ብያችኋለሁ። ይሄን አሁን ማሳያችሁ ከ1 ወር እስከ 2 ወር ድረስ ባለው time የማደርገው ነው እና እቺን ምን አደርጋለሁኝ በማጥለያችሁ እንደዚህ ተነሱና አያችሁታል። ግን ስትጠጡ እንደዚህ ግዴታ ትኩሱን ምናምን አታድርጉት። እኔ ያው ስለለመድኩት ነው። ለጀማሪዎች ያው ቀስ እያላችሁ እንደ ሻይ ውሃው ነው የሚፈለገው። በቃ አሁን ከፈለኩኝ በኋላ ይሄንን ራሱ አልደፋውም። የሚገርማችሁ ነገር ቀለል ያለ ሙቅ ውሃ አለ አይደለ? ልክ እንደዛ አጠቀምበታለሁ። እዚህ ጋር ውሃ ጨምርና ልክ ውሃ ሲጠማኝ ምን አደርጋለሁኝ? ይሄ ቀጠን ብሎ የለ ዋናውን ካወጣሁኝ በኋላ እንደ አዲስ ደግሞ አፍልቼ ቀዝቀዝ ሲል እጠጣዋለሁ ማለት ነው። ይኸውላችሁና እንደምታዩት ፈልቷል። ያው ስቀዳው ማየታችኋል። አሁን ይቺን ሱስ ታውቃላችሁ፣ ሱስ ሆኖብኛል። እንዴት ደስ እንደሚል በቃ እቺን በቃ በቀን በእውነት ነው እንደው ቢያንስ ቢያንስ ሳይመቸኝ ማለት ነው። አሁን ላይ ደግሞ የምነግራችሁ በቀን አንድ ብርጭቆ አድርጌዋለሁ። ለምን በቃ የምፈልገው ደረጃ ላይ ደርሻለሁኝ። የምፈልገው ደረጃ ላይ ስለደረስኩኝ በቀን አንድ ብርጭቆ ወይ ከምሳ በፊት ወይ ከእራት በፊት አድርጌዋለሁኝ እና አልቶ ሙቅ ውሃውን በተለይ መቼም ቢሆን ማለት አንደኛ ለጤንነታችን ጥሩ ነው፣ ለኩላሊት በቃ ውስጥ አሁን ለምሳሌ እንደ ትናንትና ተመግበን የዋልናቸው አሁን ያልተስማሙ ምግቦች ቢኖሩ እንኳን ልክ ጠዋት ላይ ተነስተን ሙቅ ውሃችንን እንደዚህ ስንጠጣ በቃ ያለውን ነገር አስቡት። አሁን ለምሳሌ ልንገራችሁ፣ ቤት ውስጥ እንደዚህ ቤታችሁን ጽድት አድርጋችሁ ወልውላችሁ አጽድታችሁ ምናምን እንደዚህ ነገር ንጹህ አድርጋችሁ ከውጭ የሆነ ሰው መጥቶ ወይ ልጆቻችሁ ምናምን መጥተው ወይ የሆነ ነገር መጥቶ በቃ ጫማ ሳያወልቁ ወይ በቆሸሸ እንትናችሁ ገብተው ብልሽት ቢያደርጉባችሁ ምን ያክል ነው እንዴት የሚያስጠላው፣ ምን ያክል ነው የሚበላሸው ቤቱ ማለት ነው። ያን ያክልም ነው የኛ ሰውነታችን ማለት አድሮ ልክ ባደርንበት ሰውነት ንጹህ ሆኖ ጨጓራችን ፈጭቶ አጽድቶ ንጹህ አድርጎ ነው ሰውነታችን የሚዘጋጀው ማለት ነው። በዛ ሰዓት ዝም ብለን ምግብ ወስደን ቁርስ ምናምን ብለን ስንበላበት ዝም ብላችሁ ራሳችሁ ሲሳሉት ምን ያክል ውስጣችን እንደሚቆሸሽ በቃ ክብድ ነው የሚለው፣ ጨጓራችንም ደስተኛ አይሆንም፣ ውስጣችንም ደስተኛ አይሆንና ሙቅ ውሃ እንደዚህ ተነስተን በምንጠጣበት ሰዓት ውስጥ ያለውን ነገር ያልተስማማንም ይሁን በቃ ማንኛውም ነገር የተለያየ በቃ የተመረዘም ነገር ካልሆነ ጥብ ነው የሚያደርግልን፣ ንጹህ ነው የሚያደርግልን። ልብሴን ላሳያችሁ። ይሄን አሁን የማሳያችሁን ልብስ ያርጌው ፎቶ ላይ ታዩታላችሁ። እኔ ደግሞ አሁን ላይ ለክቼው ላምጣና ላሳያችሁ። ቆይ እንግዲህ ተመልከቱኝ፣ እዩት፣ እዩት። አይዘገንንም? ይዘገንናል። አዩላችሁ ቀድጄው እዩ፣ እዚህ ጋር ራሱ ተለጥጦ ሁሉ ይታያችሁ ከመወጣጠሩ የተነሳ ማለት ነው። ያው በልብስ ላይ ራሱ ላሳያችሁ። አሁን ይሄ ልብስ ፎቶ ላይ እያያችሁት ነው አይደለ? ተመልከቱ። እንግዲህ በልብስ ላይ ነው የምለብስላችሁ። ይሄንን ለእናንተ ለማሳየት ብዬ ያስቀመጥኩት ልብስ ነው። ተመልከቱ፣ ተመልከቱ። እንግዲህ እዩት፣ እንደዚህ ነበርኩኝ። ልብሱን እያያችሁት ነው። ይኸውላችሁ፣ ይሄና ይኸውላችሁ፣ በዚህ ሙሉ እያያችሁት ነው። አይዘገንንም ታዲያ? ይኸው ከኋላም እንደምታዩት ይኸው በልብስ ላይ አድርጌ ዋርን ባወልቀውማ ጭራሽ ውድቅ ይላል። መሬት ላይ ነው የሚሆነው። ይኸው በቃ ይሄ እንደዚህ ሆኖ ይሄኛው ደግሞ ያው አንድ ላይ በዚህ እዚህ ጋር ስለተነሳው ብዬ ነው ማሳያችሁ እንዴት እንደሰፋ እንዴት እንደተበላሸ ማለት ነው። ውጥርጥር ነው ያለው ከኋላ ራሱ እንዴት እንደተወጣጠረ ያውም ረስቼው ነው የተወሰነ እንደውም አስቀንሼዋለሁ ስለምወዳት ብዬ አስቀንሼው መልሶ ሲሰፋኝ በቃ ተውኩት። ለእናንተ አሳያችኋለሁ ብዬ አስቀመጥኩት። ይኸውላችሁ ያውም እዚህ ጋር የተወሰነ አስቀንሼዋለሁኝ ባለፈው ፎቶ ላይ ከምታዩት ማለት ነው። ተመልከቱ ተመልከቱ። እንግዲህ ይሄና ይሄ ቅርጹን እያያችሁት ነው አይደል? እዚህ ጋር ይኸውላችሁ ያ እዚህ ጋር ደግሞ ያው እንደምታዩት ሱሪው ቢወልቅ ደግሞ እንዴት መሬት ላይ ቁጭ እንደሚል አስቡት። አይዘገንንም ታዲያ? እዚህና እዚህ ጋር ቅርጹ የምታዩት በዚህ ሙሉ ነበርኩኝ ማለት ነው። እንደዚህ ሆኖ ይኸውላችሁ ይሄ ደግሞ እንትኑ ራሱ እንድትስቁ ነው እሺ ያስቀመጥኩት። ይሄ ጎማው ራሱ የላችሁ እስከሚቀደድ ድረስ አያችሁት አይደለ? እስከሚወጣጠር ድረስ ይኸውላችሁ አሁን ላይ ይሄን አሁን ላድርገው ብል የማይሆን ነገር ነው። ያው ጎማውን ተበጥሷል፣ ተለጥጦ ነበር ማድረገው እንደዚህ ሰፍቶ ማለት ነው። አስባችሁታል? ደግሞ ከወሰናችሁ አሁን እንደዚህ ጀምራችሁ በሳምንት ውይ ለውጥ አላመጣውም፣ በ10 ቀን በ20 ቀን ለውጥ አላመጣ እስከ ወር ድረስ ታገሱ አልኳችሁ እኮ። አሁን እኔ መጀመሪያ ስጀምር ዝንጅብሌንና ሎሚን ስጀምር 2 ወር አልኳችሁ። በ2 ወር ውስጥ 15 ኪሎ። እኔ እንደዚህ እንደዚህ ነው ብዬ አሁን እንደ ሌሎቹ አዳምቄ ምናምን አይደለም የምነግራችሁ። ትክክለኛ 8 ወር ፈጅቶብኛል በትክክል። በቃ 8 ወር ከ106 ስወልድ 95 ገባው። ከ95 ደግሞ ያው 65 ኪሎ መግባት ማለት ያው ለእናንተ እንግዲህ አስተያየቱን ሁሉንም ነገር ለእናንተ ተዋዋለሁኝ። የሆነ ሰዓት ላይ እስከ 20 25 ኪሎ እስከምቀንስ ድረስ አረንጓዴ ሻይ ይጠቀም ነበር። የምትፈልጉት ደረጃ አሁን የምፈልገው ደረጃ ደርሻለሁ። አሁን የምፈልገው ይሄ ነው። 60 ኪሎ 65 ኪሎ ነበር የምመኘው የምፈልገው። ያው የእናንተን አስተያየትና ውሳኔያችሁን ለእናንተ ትቻለሁኝ። እኔ የጠቀመኝን ነገር አካፍያችኋለሁ ውዶችዬ። እንግዲህ ያው ይህን ይመስላል ያለውን ነገር ደግሞ ያው በ comment ላይ አስተያየታችሁን አስቀምጡልኝ። ያው በተመሳሳይ ፕሮግራም ደግሞ እስከምንገናኝ እንግዲህ ሰላም ይሁኑልኝ፣ ሰላማችሁ ይብዛ። እግዚአብሔር አምላክ ደግሞ ሀገራችን ኢትዮጵያን ይባርክልን። ሰላም እንሁን። ውድድ አደርጋችኋለሁ። ሰላም ሁኑልኝ።